ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube ቻናሌ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። ዛሬ የእንግዳ ፕሮግራም ነበረኝ። Unfortunately ስለተደራረበ ዛሬ ዘልዬ ማክሰኞ አቀርብላችኋለሁ። በዚህ አጋጣሚ እንግዳዬ ማን እንደሆነች የምትገምቱ ሰዎች ካላችሁ እስቲ comment ላይ ያሳውቁኝ። አንዳንድ ሰዎች እንደውም በጣም ትመሳሰላላችሁ በሀሳብ ብለውናል። እሷን ይዣት የመጣሁት trailer ኡን እለቅላችኋለሁ። ሰሞኑን social media ላይ ሲለቀቅ የነበረውን እኔም react ያደረኩበትን ቪዲዮ እንግዲህ የሌላኛውን አካል ምላሽ ሰምታችኋል ብዬ አስባለሁ። አንዳንዶች በጣም ታዝባችሁኛል፣ አዝናችሁብኛል። እንዴት እንዲህ ታያለሽ ምናምን ያላችሁኝ ያላችሁ ብዙ ከ crowd ጋር እንደማልሄድ ታውቃላችሁ አይደለም? ከብዙሃኑ ጋር እንደማልስማማ ታውቃላችሁ። That's why I am me, okay። So ሁል ጊዜ የምላችሁ ምንድነው፣ ከ pain መጀመር የለብንም፣ ከቁስል መጀመር የለብንም፣ ከ healing መጀመር ያለብን። ጥቅሙ ይሄ ነው። ይሄ በጣም በተደጋጋሚ የማወራበት ምክንያት ይሄ ነው። እና for that matter ይሄንን ሀሳብ እንግዲህ ለእኔ ብቻ ሳይሆን ለወዳጆቼም share አረኩኝና እንደው ምን ታስባላችሁ ብዬ ነበር። ተመሳሳይ የሆነ reaction የጠበቀኝ ራሴን validate ለማድረግ አይደለም፣ ልክ ነኝ እንዴ ልክ አይደለሁም እንዴ ለማለት አይደለም፣ ያመንኩበትን ነገር ስለምናገር። ዛሬ ምን ልላችሁ ፈለግኩ ይመሰላችሁ? እንደ ሴት ብዙ የወንድ ምርጫዎች አሉ። ብዙ ምርጫዎቻችንን ማስጠበቅ ምንም ችግር የለውም። ግን ለምርጫዎቻችን የሚመች ማንነትና ባህሪ ሊኖረን እንደሚገባ ላስታውሳችሁ ነው ዛሬ የመጣሁት። ኦርቶዶክስ ቤተክርስቲያን ዲያቆን ማግባት፣ የሃይማኖት ሰው ማግባት በጣም መመረጥን የሚጠይቅና በጣም valuable የሆነ ነገር እንደሆነ ጓደኛዬ ትነግረኛለች። እና ኧረ እንደውም ቅኔም መዝሙርም ነገር አለው ብላኛለች። እና
እንዴት አርጎ
መመረጥን ይጠይቃል። የሆኑ የሆኑ ቦታ ላይ ያሉ ሰዎችን ማግባት ተብሎ ነው የሚታሰበው፣ which is right። ከዚህ በፊት ደግሞ የሀብታም ወንድ ሚስት መሆን የምትፈልጉ ሴቶች ካላችሁ እንደሚጠበቅባችሁ criteria አለ ብዬ ከዚህ በፊት ነግሬያችኋለሁ አይደል? እኛነታችንን የምንሰራው፣ ማንነታችንን የምንሰራው ለወንዶች ብለን አይደለም፣ ለራሳችን ስለሚመች፣ ከሰዎች ሁሉ ጋር በሰላም እንድንኖር ስለሚያደርገን ነው እንጂ በሰዎች pick ለመደረግ አይደለም፣ በሰዎች ለመመረጥ አይደለም። In the end ግን ያኛው ባህሪያችን ከሰዎች ጋር በሰላም ያስኖረናል፣ ወይም ደግሞ ሰዎች resist የማያደርጉን ይሆናሉ። ውይ እሷማ ሚስት ናት፣ ወይ እሷማ ሚስቴ በሆነች፣ እሷ ጥሩ ሰው ናት፣ ለጎረቤትና ትሆናለች ምናምን የምንባል ሰዎች እንሆናለን። ራሳችን ላይ መስራት ጥቅሙ ይሄ ነው ብዬ ብዙ ነገር ተናግሬያለሁ። ለዚህ ነው trick የማልነግራችሁ፣ እንትን ለማድረግ እንትን trick አድርጉ የማልላችሁ እና ማንነትን መስራት ላይ focus የማደርገው ለራሳችን ጤናማ ስለሆነ በሰዎችም ዘንድ ተቀባይነትን ስለሚሰጥን ነው። So ዛሬ የሃይማኖት ሰዎች የማግባት ፍላጎት ካላችሁ it's still okay። የፖለቲካ ሰዎችን ለማግባት ፍላጎት ካላችሁ አሁንም ጥሩ ነው። ግን ደግሞ እነሱን ለማግባት የምታስቡ ከሆነ የተወሰነ precondition ወይም ደግሞ የተወሰነ ነገር ይጠበቅባችኋል። ሴት ስለሆናችሁ፣ ቆንጆ ስለሆናችሁ፣ ረዥም ስለሆናችሁ፣ ዘናጭ ስለሆናችሁ ብቻ የእነሱ ሚስት መሆን አትችሉም። Which is ማንነት ያስፈልገናል። Okay። እና በ dating ወቅት ወንዶቹ shortly detect ያደርጉታል። እቺ ሴትዮ ሚስት መሆን ትችላለች ይላሉ። ኃላፊነት መሸከም ትችላለች ይላሉ። እቺ ሴትዮ የልጆቼ እናት መሆን ትችላለች ይላሉ። Dating season ላይ እኔ ደጋግሜ ነግሬያቸዋለሁ። ወንዶች በጣም በአጭር ጊዜ ሚስታቸውን identify ያደርጋሉ። 4 ዓመት 5 ዓመት የምትፈጁ ካላችሁ you're wasting your time። እውነቴን ነው የምነግራችሁ። እውነቴን ነው የምነግራችሁ። Within a month ማን ሚስቱ እንደሆነች፣ ኧረ month ም ብዙ ነው፣ ወርም ብዙ ነው። ማንን ማግባት እንዳለበት ወንድ identify አድርጓል። ስለዚህ ስትጓተቱ ስትጓተቱ ዓመታትን ስትፈጁ ከቆያችሁ ምናልባት የሆነ የሆነ ነገራችሁን ማስተካከል ይጠበቅባችኋል ብዬ አስባለሁ። አለበዚያ ዋጋ ነው የምትከፍሉት። So date ስታረጉ እና እንደዚህ አይነት ሰዎችን ለማግባት ፍላጎት ካላችሁ ልታረጉት የሚገባውን ነገር ልንገራችሁ፣ ወይም ደግሞ ወንዶቹ tolerate የማያደርጉትን ነገር ልንገራችሁ። በመጀመሪያ ደረጃ እነዚህ ሰዎች ፖለቲከኛ ከሆነ ወይ ሃይማኖት ሰው ከሆነ በጣም value የሚያደርገው ነገር የሃይማኖት ስራውና የፖለቲካ ስራው ሊሆን ይችላል። ስለዚህ ያንን ሃይማኖት ወይም የፖለቲካ ነገሩን ለማስቀጠል ሲያስብ እቺ ሴት responsible እንደምትሆን በደንብ አድርጎ check ያደርጋል።
ኃላፊነት ትሸከማለች ወይ? እኔ committed ሆኜ ቤት ውስጥ ባልኖር ኃላፊነት ትወስዳለች ወይ? ሚስትነት ኃላፊነት ነው፣ entitlement አይደለም። ኃላፊነት ትወስዳለች ወይ የሚለውን ነገር በደንብ ነው check የሚያደርጉት። ስለዚህ ሲያዩዋችሁ regular banker፣ እንደ regular የመንግስት ሰራተኛ አያዩዋችሁ። እቺ ሴትዮ ኃላፊነት መሸከም የምትችል ናት ወይ? ለስሜ ለስራዬ ኃላፊነትን መሸከም ትችላለች። አንዳንድ ፖለቲከኞች፣ አንዳንድ የሃይማኖት ሰዎች ቤታቸው committed ሆነው ረዥሙን ጊዜ ላያሳልፉ ይችላሉ። Are you responsible enough ወይስ ደርሶ ሲመጣ አኩራፊ ነሽ? Is the question። ስለዚህ ይሄ ሁል ጊዜም ቢሆን ጥያቄ አለባቸው። ኃላፊነት ነው፣ ሸክም ነው፣ ለዚህ የሚሆን personality አላት ወይ፣ ብቁ ነገር አላት ወይ የሚለው ጥያቄ በጣም ነው የሚጠይቁት። ስለዚህ dating season ላይ እያወራችሁ ኃላፊነትሽን በደንብ check ያደርጋል። ኃላፊነት ይሰማታል ወይ? ኃላፊነት ለመሸከም ዝግጁ ናት ወይ? ነግሬያችኋለሁ። ትዳር ሚስትነት ኃላፊነት ነው፣ entitlement አይደለም። ይሄ tag አድርገን ነው እንደ ልባችን የምንሆንበት አይደለም። ትክክለኛ ሚስት ከሆኑ ሴቶች ሄዳችሁ check አድርጉ። እኔን እንኳን ባስብ ሰው። ሁለተኛ ምን check ያደርጋል? ከአንቺ ጋር መሆናቸው distraction ነው ወይ? ከአንቺ ጋር መሆናቸው ሊደርሱበት ከሚችሉት ነገር distract ያደርጋቸዋል፣ ያደናቅፋቸዋል፣ ወይስ ደግሞ አንቺ ለሚሄዱበት መንገድ push የምታደርጊያቸው ትሆኛለሽ፣ የተሻለ ታደርጊያቸዋለሽ የሚለው ጥያቄ አለባቸው። By the way እንደ regular ሰው አይደለም date የሚያደርጉት። መርሳት የሌለባችሁ public person date ስታደርጉ ወይም ደግሞ ሰዎች በዙሪያቸው የሚበዙ ሰዎችን ሴት date ስታደርጉ በዙሪያቸው ብዙ አማራጮች እንዳሉ እንዳትረሱ፣ እንዳትረሱ። Okay። ስለዚህ ወደፊት ልሄድበት ለማስብበት ግብ ትገፋኛለች፣ የተሻልኩ ሰው ታደርገኛለች፣ ወይስ ደግሞ ወደኋላ ስባ ነው የምታስቀረኝ የሚለውን ነገር በደንብ evaluate ያደርጋሉ። በደንብ evaluate ያደርጋሉ። ለ distraction ወይም ደግሞ የምትረብሽ አይነት ሰው ከመሰላቸው ወይም ይሄ አንቺን በማባበል አንቺን ከ game በማውጣት የሚያባክኑትን ጊዜ ማሰብ አይፈልጉም። ለምሳሌ ሙሉ ሴት ነሽ ወይ ነው ወይስ ገና አላደግሽም፣ maturity ላይ አልደረስሽም ወይ? በደንብ evaluate ያደርጋሉ። ሌላኛው ነገር አመለካከታችሁ relate ያደርጋል የሚለውን ነገር በጣም check ያደርጋሉ። አንቺ ምን አይነት ልብ አለሽ የሚለውን ነገር check ያደርጋል። Okay። ስለዚህ ተመሳሳይ አስተሳሰብ ነው ያለን ወይ? ተመሳሳይ commitment ነው ያለን ወይ? ተመሳሳይ የተነሳሽነት ነው ያለን ወይ? ለሱ መሆን ላይጠበቅብሽ ይችላል፣ ግን ይቀራረባሉ የሚለው ነገር በጣም concern ያደርጋቸዋል። Even አይደለም እሱ ራዕይ ዓላማ ምናምን ኖሮት ይቅርና እንደው አንድ ቤት ውስጥ ባልና ሚስት ለመሆን እኮ የተለያየ ርዕዮተ ዓለም የምታራምዱ ከሆነ እኮ ከባድ ነው፣ በጣም ከባድ ነው። እሱ እንዲህ መሆን አለበት ሲል አንቺ እንደዛ መሆን አለበት ስትይ compromise የማታደርጉ ከሆነ ቸጋራ ነው። አይደለም እንደዚህ public person ሆኖ ይቅርና ለ regular marriage ም እኮ ከባድ ነው። ሌላኛው ነገር emotional need ኣች ታሟያለሽ ወይ የሚለው ነገር በደንብ check ይደረግብሻል። የኔ ቆንጆ፣ ምን ለማለት ፈልጌያለሁ መሰላችሁ? እንደዚህ አይነት public ሰው፣ ፊት ለፊት የሚወጣ ሰው በጣም ብዙ distract የሚያደርገው ነገር አለ። በጣም ብዙ የሚረብሸው ነገር አለ። አይዞ አለሁልህ ነው የምትይው ወይስ እንዲህ ባታረግ እኮ ኑሮ እንዲሆን ነበር ብለሽ ነው የምትከሽው? ድክም ብሎት ሲመጣ፣ ስብር ብሎ ሲመጣ I got you አይዞ ብለሽ እንዲያው ታቀዘቅዣለሽ ወይስ ጭራሽ ስህተቱን reveal እየገለጥሽለት ነው የምታሳየው? With this thing እነዚህ አይነት ሰዎች relationship ውስጥ ከገቡ committed መሆን ይፈልጋሉ። Committed ከሆኑ ደግሞ የእኛን personality ይፈልጉታል። Emotionally available ነን ወይ ነው ወይስ አሁን game እንጫወታለን ነው ወይስ አሁን ex ኤ ደውሎልኝ ከ ex ኤ ጋር እንዲህ ሆኜ ነው የምንለው? እኛ መወደዳችንን prove ለማድረግ አብሮኝ ነው አይደለም የሚለውን ነገር check ለማድረግ የማይሆኑ ድራማዎች ነው የምንሰራው። ጥፍት ብርት እያለን ነው scenario ን የምናስቀጥለው። እያኮረፍን እንዲለማመጥን እያደረግን scenario ዎቻችንን እያስተካከልን ያለ ነው ወይስ ደግሞ emotionally strong ነን? I got you የምንል ሰው ነን? ሲደብረው አንዳንድ ወንዶች vent አያደርጉም። እውነት እውነት ስሜታቸውን ለሚስቶቻቸው ለ girlfriend ኦቻቸው አይገልጡም። ምክንያቱም safe space አይደለንም እኛ፣ attack ነው የምናደርጋቸው እኮ በድካማቸው። ስለዚህ are you safe space? Emotionally available ነሽ ወይ? ሀሳቡን ሊገልጥብሽ ድካሙን ሊነግርሽ እንዲህ ሆንኩኝ እኮ ሲልሽ አይዞህ ነው የምትይው ወይስ ደግሞ ከእሱ against ሆነሽ ይህንን ነገር ልትጠቀሚ ትችያለሽ? It really matters። በጣም ነው matter የሚያደርገው። ስለዚህ በጣም filter ትደረጊያለሽ። በጣም።
And you're not gonna blame him። ለሱ ብቁ ካልሆንሽ እሱም blame ማድረግ አንችልም። እሱም blame ማድረግ አንችልም። 'Cause አንዳንድ ወንዶች በጣም ባለጌዎች ናቸው። ሊጠቀሙብንና ትተውን ሊሄዱ ይችላሉ። አንዳንዶቹ ግን አርቀው የሚያዩት ግብ ስላላቸው ለሱ ግብ የማንመች ከሆነ ይታገሱ ይታገሱና ትተውን ይሄዳሉ። ስለዚህ ከምትተወዋ ሴት መካከል እንዳትሆኚ emotionally available ነኝ ወይ ነው? I still play mind game። አሁንም ወጣ ገባ እያልኩ mind game ነው የምጫወተው፣ ለማስቀናት ነው ጥረት ማድረገው፣ ይወደኛል አይወደኝም የሚለውን prove ለማግኘት ነው የሚሄደው፣ ወይስ ደግሞ emotionally strong ሆኜ ከዚህ ሰውዬ ጋር መቆም እችላለሁ? ይህንን prove እስኪያደርጉ ድረስ ነው by the way እድሜያችሁን የሚፈጁባችሁ። 3 ዓመት ምናምን ምናምን ከሄደ ሚስትነትሽን ሲያረጋግጥ ነው የሚቆየው። ካላረጋገጠ ሚስት አያደርግሽም፣ ወይ እስክትቀየሪ ወይ ደግሞ ሌላ ሴት እስክትመጣ። You're not going to blame፣ blame አናረጋቸው። ብቁ ሆነን አልተገኘንማ። ብቁ ሆነን አልተገኘንም እኮ ማርዬ። ስለዚህ ብቁ ሆነን ካልተገኘን ብቁ ሴት መሆን ነው እንጂ ያለብን እንዲያርጎኝ እንዲያርጎ ማለት አይጠበቅብንም። አሁን ሲተውን በጣም የሚያም ነገር አለ። ግን ከሄዱ በኋላና succeed አድርገው ስናያቸው "He was the one" ልንል እንችላለን። የዛኔ አናገኛቸውም። የዛኔም ስማቸውን ልናጠፋ እንችላለን። ስለዚህ are you emotionally strong? በስሜት ጠንካራ ነሽ? አብረሻቸው መቆም ትችያለሽ ወይስ ደግሞ ስሜታዊ ጨዋታ ነው የምትጫወቸው? Ask yourself። አይ ወንድ ሞኝ እንዳይመስላችሁ፣ በጣም ነው detect የሚያደርጉ። Okay፣ ሌላኛው ምን ያህል attention seek እናደርጋለን የሚለው ነገር ለእነሱ በጣም matter እንደሚያደርግ ታውቃላችሁ። ምን አይነት ሰው ነን? በየ social media ው እየወጣን attention seek የምናደርግ ሰው ነን? ተቀባይነት ለማግኘት የምንሮጥ ሰው ነን? ይሄ በጣም matter ያደርግባቸዋል። ምክንያቱም the moment ከሆነ ሰው ጋር እንደሆነን እሱ public figure ነው። የሆነ የሆነ ነገራችንን እንዲታይ አይፈልግም፣ እንዲደበቅ ይፈልጋሉ። ስለሚጠሉን አይደለም፣ scandal ይፈራሉ፣ ሀሜት ይፈራሉ። ስለዚህ ግልጥ ያለው ነገር እስኪወጣ ድረስ በድብቅ ማድረጋቸው normal ነው። አንዳንዶችን እያልኩኝ አይደለም። አንዳንዶች ሁለት ሶስት አራት in groups ሊይዙ ይችላሉ። እነሱን እያልኩ አይደለም። ግን ይሄ ጤናማ ባህሪ የምታዩበት ሰው ከሌሎቹ ጋር መጥፎ ያልሆነ interaction ያለውን ወንድ ታውቁታላችሁ እኮ። በደንብ ሴት ከሆናችሁ፣ በደንብ ራሳችሁን አይናችሁን ከከፈታችሁ ታውቁታላችሁ። So እሱን ሰውዬ ስታዩት ከእንትናም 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 ጋር ማይሆን እንደሆነ ካወቃችሁ በጣም publicly በጣም shortly public እንዲወጣ መጠበቅ አይጠበቅባችሁም። ለምን? ለስማቸው ይጠነቀቃሉ፣ ለአገልግሎታቸው፣ ለህይወታቸው ይጠነቀቃሉ፣ ለሚያራምዱት ነገር ይጠነቀቃሉ። Attention የምትፈልጊ ነሽ? ታይታ የምትፈልጊ ነሽ? ቆይ post ካላረግን፣ ቆይ social media ላይ እንትን ካላልን ነሽ ወይስ ደግሞ preserve አድርገሽ minimal የሆነ life ነው የምትኖሪው? በጣም matter ያደርጋል። በጣም matter ያደርጋል። Okay። ስለዚህ ምን ያህል ከ exposure ነፃ ነሽ? ምን ያህል ከታይታ ነፃ ነሽ? ምን ያህል ከሰው validation ነፃ ነሽ? እንትና እኮ የኔ ነው እዩልኝ ከሚለው ነገር ምን ያህል ነፃ ነሽ? That really matters። የአንዳንዶች ሚስት አይቷቸዋቸዋል። Sober ናቸው፣ calm ናቸው። ኢንስታግራም ላይ ፎቶዋቸውን አታገኙም። በየቲክቶኩ መዝሙር እንትን እያሉ አይለቁም። የሆነ ዕቃ እዩኝ የሚለው ነገር የላቸውም። Calm ናቸው፣ sober ናቸው። ምን ያህል እንደዚህ አይነት personality ያለሽ? ለምን ራሱን ከሀሜትና ከ scandal ኦች መጠበቅ አለበት? ከእንትናም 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 ጋር ነው ከመባል ራሱን መጠበቅ አለበት። ምን ያህል ራስሽን አይተሻል? It's still okay። እንደዚህ አይነት ሰዎችን መፈለግ በጣም ጥሩ ነገር ነው፣ ግን personality ያስፈልገናል። በጣም ሴትነት ጠፍቶብናል። በጣም ሴትነት ጠፍቶብናል። በጣም calm መሆን እርግት ማለት ጠፍቶብናል። ስለዚህ we're in competition። እምወድሽ ታናሼ፣ በህይወትሽ public figure ን date ማድረግ ከፈለግሽ፣ የ public figure ሚስት መሆን ከፈለግሽ ትልቅ ኃላፊነት እንደሆነ አውቀሽ ራስሽን አዘጋጅ። ለዚህ ኃላፊነት ካልተዘጋጀሽ ሰርጉን ብቻ አልመሽ ራስሽን አታሰናጅ። ምክንያቱም ብዙ የሚጠበቅብሽ ኃላፊነት አለ። For that matter የሰውየው twin መሆን ይጠበቅብሻል። መንታ መሆን ይጠበቅብሻል በሀሳብ በሁሉ ነገር። ምክንያቱም እሱ የሚያራምደውን ነገር አንቺም ራስሽ support ማድረግ አለብሽ። ለኃላፊነቱ ዝግጁ ካልሆናችሁ public የሆኑ ሰዎችን date አታድርጉ። ምክንያቱም bend አያደርጉላችሁም፣ እንደ ፍቃዳችሁ አይሆኑላችሁም፣ እንደ ስሜታችሁ አይሆኑላችሁም። እናንተን chase በማድረግ እናንተን በማሳመን አይደክሙም። አንደኛ በዙሪያቸው ብዙ ሰው አለ። ሁለተኛ ደግሞ የሚኖሩለት ነገር አላቸው። ከሆነ public figure የምትጠብቁት personality አለ። ለምሳሌ ከቀዳማዊት እመቤት የምትጠብቁት personality አለ። Imagine እሷን ቲክቶክ እየሰራች፣ lip sync እየሰራች፣ እየደነሰች ምናምን social media ላይ ብታዩት ምን ይሰማችኋል? Same way የሆነ የሃይማኖት ሰው፣ respect የምናደርገው የሃይማኖት ሰው ሚስቱ እንደ ልቧ ቲክቶክ ላይ እየተሰዳደበች ምናምን ብታይ ምን ይሰማችኋል? ስለዚህ personality የሚጠይቁ ብዙ ነገሮች አሉ። Okay, so ለዛ personality ከሌላችሁ፣ ያንን ኃላፊነት ለመወጣት ዝግጁ ካልሆናችሁ፣ ለእንደዚህ አይነት ሰዎች ሚስት ለመሆን አልተዘጋጃችሁም። ስለዚህ ወይ እንግዲህ ምርጫችሁን ቀይሩ ወይ ደግሞ personality ያችሁን develop አድርጉ ለማለት ፈልጋለሁ። ራሳችንን እንመልከት፣ ራሳችንን እንይ። የተሻለች ሴት የምንሆነው፣ ልባም ሴት የምንሆነው ወንዶቹ እንዲመርጡን ሳይሆን ለራሳችን ስለሚመችን። ወዳችኋለሁ።